እንግዲህ 2 ሳምንታት በጣም በርካታ ጥያቄዎችን ነው አቶ ጌታቸው ከእናንተ የመጡትን የጠየቅኩት። ግን አንድ አድማጬ ይመስለኛል ሰላም ከቡልጋሪያ ይመስለኛል፣ እሷ እንግዲህ ያልተጠየቀ ጥያቄ አለኝ ነው ያለችው። እሱም ጥያቄውን ለማስታወስ ልሞክር ያለችኝ ይመስለኛል። ከተሳሳትኩኝ ደግሞ ሰላም በቀጥታ ስልክ ከመጣች ያው ስልኩን ካገኘችው ትክክል ካልሆንኩ ትነግረኛለች። ከአቶ ጌታቸው ጋር ሁለቱንም ሳምንት አድምጫለሁ፣ አለም ግን ጥያቄ አልተመለሰልኝም ያለችው አለ። ወንዶች ከ sexual relationship በኋላ ከጀርባቸውን ሰጥተው ለምንድን ነው የሚተኙት? ምክንያታቸው ምንድን ነው? ለምንድን ነው ፍቅርን አጣጥመው እንደጀመሩት ወሲባዊ ግንኙነቱ ላይ በጣም ደስ ብሏቸው እንደነበረ ከዛ በኋላ ለምንድን ነው ጀርባቸውን የሚሰጡት? ለምን አቅፈውን አይተኙም? ለምን መጀመሪያ እንደሆኑት አይነት ሁኔታ ሆነው ለምን አይተኙም? ይሄ ነገር ጥያቄ ላይ ቢገባልኝ የሚል ጥያቄ ጠይቃ ነበር። እንግዲህ ያው ይመስለኛል ይሄ ጥያቄ ያው ለሚቀጥላት ቀናቶች ላይ ከሌሎች ጥያቄዎች ጋር ሰብሰብ አድርገን ይህንኑ ጥያቄ እንጠይቃለን። ከዛ መልሱን ታገኛለሽ ብዬ አስባለሁኝ። ሰላም፣ ሄሎ።
ሄሎ።
አቤት።
እንዴት ነሽ አለም?
እግዚአብሔር ይመስገን ደህና።
ጥያቄ ነበረኝ። ሳምንት ዕለት ያው መግባት ስላልቻልኩ ነው።
እሺ።
ጥያቄ እኔ ያው በዚህ በእንትን ግንኙነት ላይ ትንሽ አብሬ ከቀጠልኩ በኋላ ያስጠላኛል። እኔም ባያስጠላኝም እነሱ ይርቁኛል። ምንድን ነው?
በምን ግንኙነት ላይ እስቲ ግልጽ አድርጊው። ማለት በ sexual ግንኙነት ላይ ነው?
አዎ።
እስኪ ግልጽ አድርጊውና ንገሪኝ። አብራችሁ ከሆናችሁ በኋላ እንግዲህ ምናልባት ሳምንት የተጠየቀላችሁ ጥያቄያችሁ ከተመለሰ ያው እናንተ ሌሎችን አድማጮችን በመስማት ነው እንግዲህ የምትተባበሩን። አሁን ለመጠየቅ የፈለገችው ያው ዛሬ ጥያቄ ሳይሆን አጠቃላይ ስለ ፕሮግራሙ ሁኔታና እንደዚሁም ደግሞ በአቶ ጌታቸው ውጪ ከስነ ልቦና ውጪ በሕክምናው ደረጃ ላይ ደግሞ እንደዚህ ብታማክሩልን የምትሉትን ካለ ብለን ነው። ሄሎ።
ሄሎ አለም፣ ሰላም ነሽ?
እግዚአብሔር ይመስገን ደህና።
ደህና ነኝ። ደጀኔ ነኝ።
እሺ ደጀኔ።
እና ባለፈ እኮ ጥያቄ አቅርቤልሽ ነበር፣ ከዛ አልተመለሰልኝም።
አረ ተመልሷል። ያን ያህል አመት እኔ እርግጠኛ ነኝ የተቀረጸው እኛ ጋር አለ። የጠየከው 8 አመት
አልተመለሰ። የኔ እኮ 8 ዓመት ከተለያየ 8 ዓመት
8 አመት ሆኖናል። ሌላ ሴት ማፍቀር አልቻልኩም
እና ሌላም አግብቼ እንትን ማለት አልቻልኩም። ልቤ ወደዛ ነው የሚሄደው ነበር።
እኮ። ኧረ በደንብ አድምጠው 2 ሳምንታት 2 ሳምንታት ላይ ጥያቄው ተነስቷል። እሳቸውም የሚመለሱት ትዝ ይለኛል።
ማፍቀር አልቻልኩትም ነው እንጂ ያለው የኔን እኮ አልገለጽኩም።
እኔ ጥያቄውን ጠይቄያለሁ። እሺ ምናልባት እሺ check አደርጋለሁ። እሺ ሌላ ጥያቄ አለክ?
ሌላ የለኝም። በቃ እሱ ብቻ ነው።
እሺ አመሰግናለሁ።
እሺ።
እስቲ አንድ አሪፍ ግጥም፣ በጣም የወደድኩት ግጥም አለ። ምናልባት ቴክኒሻናችን ጆን ሌላ አድማጭ ካላስገባ አንድ ግጥም ብለላችሁ ደስ ይለኛል። ምክንያቱም ከፍቅር ጋር የተያያዙ ነገሮች በጣም ያስደስቱኛል። እኔ እንደዚሁም ፕሮግራማችንም በፍቅር ዙሪያ ላይ በተቃራኒ ጾታ ዙሪያ ላይ ስለሆነ ማለት ነው። ፍለጋ ይላል። የብቸኝነት ጥግ የወና ቋጠሮ ከጓዳዬ ሰፍሮ አሽቀንጥሮ የሚጥል ጎትቶ የሚያወጣ ልቤ ጀግና ቢያጣ ቁርበቴን ጠቅልዬ ጓዜን አንጠልጥዬ ቤቴን ተነጥዬ ሀገር ጥዬ ስሄድ ስማስን ስተጋ ጀግናዬን ፍለጋ ዙሪያዬን ሳማትር ሳስስሽ ወዳጄ ለካስ አለሽ ከጄ እንቁ ተለብጠሽ እንደ ንጉስ ካባ ፍቅርሽ ሆዴ ገባ ቅር አይበልሽ አልኩኝ ከቶ አይንካሽ አፈር ብቀምስ ያችን ከንፈር ይላል። ከኤፍሬም አሊ የተገጠሙ ግጥሞች ናቸው። የግጥም አልቦ ነው የሚለው። ሄሎ።
ሄሎ።
አቤት።
እኔ ደግሞ እንትን ነበረ ችግሬ እና በጣም እንትኖች ልጆች ጋር ምናምን እቀራረባለሁ። በቃ እንትን ላይ ምናምን እንዲህ ከንፈር ላይ ምናምን ነው እንጂ በቃ እንደዚህ ምናምን ወደዛ ዘልቄ ብዙም በቃ ወደዛ ለመጠየቅ በጣም በቃ
መጠየቅ ነው የምትፈራው?
አዎ መጠየቅ በጣም ነው የምፈራው።
እስቲ በደንብ ግልጽ አድርገው። ለምሳሌ ጓደኛ አለክ?
አዎ አለኝ። ከአንድም ሶስት ምናምን ነገር በቃ ብዙ።
ሶስት ናቸው አሁን ያሉት? ሶስት ናቸው
አሁን ሳይሆን ያው
በተለያየ ጊዜ
በተለያየ ጊዜ ማለት ነው።
መሳሳም ትሳሳማለህ። ከዛን ያው እንደዚህ የ sexual ግንኙነቱን ትፈራለህ መጠየቅ። እነሱስ እንደው ለመገፋፋት ስትሳሳሙ እነሱስ አይጠይቁም?
የሆነች ልጅ ያው እንደዚህ ቀርባኝ ነበረ። ከዛ በኋላ ነው በቃ እንጃ ብቻ ወደ ብዙም ገና የመጀመሪያ እንትን ስላላልኩ መሰለኝ በቃ በጣም ነው መሰለኝ።
እኮ ጠየቀችክ፣ ምን አለችክ? ንገረና። በግልጽ ውይይት ስለሆነ የምንወያየው ጥያቄውንም ለማቅረብ እኛም ከሁለቱ ወገን መሆን አለብን።
ያው በቃ እንትን ምናምን ነገር እንገናኝ ምናምን እና ያው እንትን ነበር ሻይ ቡና እንላለን፣ እሸኛታለሁ ምናምን። ከዛ በኋላ በቃ ከዚያ የሆነ ቀን ምሽት ላይ ምናምን እንገናኝ ምናምን ነገር ልምጣ ምናምን ስትለኝ አቤት ማለት ነው።
እሺ።
አይ በቃ ነይ ምናምን አልኳት። መጣች። ከዛ እንትን አለች ምናምን አልጋ ላይ ምናምን
እምቢ አልክ አንተ?
ጸጥ አልኩኝ ምናምን። ከዛ ሸኘኋት ምናምን።
እኮ ለምን አንተ የሚያስፈራህ ነገር ምንድን ነው? አላወቅከውም?
እኔ እንጃ ምንም አልገባኝም ምን ላይ እንደምፈራ ብቻ።
Okay፣ መሳሳሙን ትሳሳማለህ፣ ግን ወደ ግብረ ስጋ ግንኙነቱ መሄድ አትፈልግም።
አዎ።
ይሄ እንግዲህ ውስጥ ያለው ፍርሃት ነው እንጂ የሌላ ችግር ላይኖርብህ ይችላል ብዬ አስባለሁ።
እኔ እንጃ ብቻ።
እሺ፣ እናመሰግናለን። ሌላ ጥያቄ አለክ?
አይ ሌላ የለኝም።
አመሰግናለሁ። ሰላም እደርልን። እንግዲህ ያው አንዳንዴ የፍርሃት ነገር ሊሆን ይችላል። አንዳንዴ ደግሞ እንደዚሁ በውስጡ ምናልባት እንደዚህ በሕክምና ደረጃ የሚሆንም ነገር ሊኖር ይችላል። ብዙ ወንድና ሴት አንድ ላይ መኖር ከጀመሩ ወይ ደግሞ እንደዚህ ግብረ ስጋ ግንኙነቱን ከጀመሩ ጀምሮ ምናልባት ወንዱ ወይ ሴቷ እንደዚህ አይነት relationship ላይ ደካማ ጎን ካለ ወይ ደግሞ ምናልባት ደካማ ሆናለሁ ወይ ደግሞ ይሄ ነገር እኔን ያሰጋኛል ብሎ የሚፈሩት ነገር ካለ ወደ ሕክምና ተቋም መሄድ አለባቸው። ምክንያቱም ስነ ልቦና አኳያ ስናየው ያው ከስነ ልቦና ፍርሃትም ልንለው እንችላለን ወይ ደግሞ ሌላ ልንለው የምንችለው ነገር I don't know፣ የስነ ልቦና አማካሪ ስላልሆንኩኝ ማለት ነው። ግን ወደ ሕክምና ተቋም ሄዶ እንደዚህ አይነት ነገር ደግሞ ማማከር በጣም ተገቢ ነው። ምክንያቱም ዘለቄታዊ ግንኙነት ላይ በጣም ትልቅ አደጋ ስለሚኖረው ልጅ ወልዶ እስከ መሳም ነው እንግዲህ መጨረሻ እንትናችንን አይደለም የምናስበው። ሁልጊዜም አላማችን ወይ ደግሞ ፍላጎታችን ሊሆንላችንም ልጅ ወልዶ መሳም፣ ጥሩ ትዳር መኖር፣ የምወደውን የምትወደኝን አግኝቼ አብሮ መልካም ስኬታማ ትዳር መኖር ነው ሁላችንም አላማችን እና ይሄ ነገር ከወዲሁ ቢቀረፍ መልካም ነው። ሕክምና ቦታ ሄዶ ሐኪም ማማከር ጥሩ ነገር ነው ብዬ አስባለሁ። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ቢ ነኝ ከአዲስ አበባ።
እሺ አብዲ።
እንትን ነበር እኔ ጥያቄ ነው ከተቃራኒ ጾታ ጋር በምተሻሽበት ሰዓት ማለት ነው የኔ ስሜት ነው ቀድሞ መጀመሪያ የሚፈሰው ማለት ነው።
እሺ።
ወደ ግንኙነት ስሄድ በቃ የኔ በቃ እንትን ማለት አይችልም፣ ይቆማል። ከዛ ዝም ብሎ በሀሳብ ራሱ ስሜት ዝም ብሎ የመረጨት ባህሪ ማለት ነው። እንደዚህ ነው የሚሆንብኝ በቃ። ከዛ ብዙ ጊዜ እንደዚህ ለመቅረብና ይሄን ነገር ለማድረግ በጣም እፈራለሁ።
ተቸግረሃል። ከዛ በኋላ ሴቶቹ ይርቁሃል። እሺ፣ ሌላ ጥያቄ አለ?
ከዛ አይ ሌላ ጥያቄ የለኝም።
እሺ፣ ያው እንግዲህ ጥያቄውን እናቀርባለን። ከዛ ደግሞ ያው መልሱን ታገኛለህ።
እሺ፣ የሁልጊዜ አድማጫችሁ ነኝ። አመሰግናለሁ።
እሺ፣
እሺ፣ ቻው።
ቻው። በነገራችን ላይ አድማጮች አሁን የምናወራው በዚህ ጉዳይ ዙሪያ ላይ ብቻ አይደለም። በአጠቃላይ የተሰማችሁን ስሜት፣ የሚሰማችሁን ነገር እንደዚሁም ደግሞ በሁለቱ ሳምንታት ያገኛችሁትን ትምህርትና የጎደለ ነገር ካለ በዛውም እያሻሻል ነው የምንመጣበት ነው ማለት ነው። ዛሬ ለእናንተ ነው መድረኩ የተው ነው። እንዲሁም በዚህ ርዕስ ላይ ብንወያይ ብዙዎችን ልናስተምር እንችላለን ብላችሁ ደግሞ ውስጣችሁ ያለ ነገር ካለ ትነግሩናላችሁ። Hello፣
Hello፣
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን ደህና።
የኔ ምን መሰለሽ፣
እሺ።
ቀደም ባለ ጊዜ ነው ልጅ እያለሁኝ ትምህርት ቤት ውስጥ የሆነች ልጅ እንቀራረብ ነበረ። በልጅነታችን ነው ሁኔታው የተከሰተው ማለት ነው። እና አሁን እሷ ያለችበትንም አላውቅም። የሚገርምሽ ነገር ማለት ነው እኛ በተለያየ ምክንያት ከዛ አካባቢ ለቅቄያለሁኝ። እኔ በሰዓቱ የፍቅር ጥያቄም አላቀረብኩላትኝም፣ ግን ውስጤ ይወዳት ነበረ። አሁን ከዛ በኋላ ከሌላ ሴት ጋር ምንም መቀራረብም አልቻልኩም። ብቀራረብም ደግሞ በቃ እሷን ነው የማስበው። ስሟን በቃ የመጥራት ግዴታ ውስጥ እገባለሁኝ። እቃ ከእጄ ላይ ከወደቀ የሆነ ነገር ከሆንኩኝ በቃ አዎ የእሷን ስም ነው የምጠራው።
የእሷን ስም ነው የምጠራው?
በጣም በቃ እና ከብዙ ሴቶች በቃ ህይወቴ እንትን እያለ ነው። እንዴት እንደማደርግም ራሱ ግራ ገብቶኛል። በእናትህ
እሱ ምን ያህል ጊዜ ሆነው ይሄ ነገር?
ውይ በጣም ቆይቷል። እኔ አሁን እድሜ ራሱ ወደ 32 አካባቢ ይሆናል።
እሺ።
ቢያንስ ከ17 አመት ምናምን አካባቢ ይመስለኛል። ገና ልጅ እያለን ተማሪ እያለን ነው በቃ ይሄ ነገር።
አዎ እርግጠኛ ነኝ 17 ላይ ወይ 11 ነህ።
12ኛ ክፍል ነው የምትሆነው።
እንደዛ አካባቢ።
እሺ።
እና በቃ ምንም አሁን ቢያንስ አላውቅም፣ ከብዙ ሴቶች ጋር አቀራረባለሁ።
ግን አንተ ግን ምንም አይነት የፍቅር የፍላጎት አይነት አላሳየሃትም የዛን ጊዜ?
አላሳየዋትኝም። በቃ ግን ውስጤ ወዳት ነበር ማለት ነው። አላውቅም።
ከዛ
ግን በኋላ ከተለየችኝ በኋላ ከተለያየን የቤተሰብ እና የአንዳንድ በቃ እኛ ከዛ አካባቢ ተፈናቅለን ሄድን።
በኋላ
እነሱ በሌላ ምክንያት እዛ አካባቢ ላይ የሉም። ያለችበት እንዴት እንዳለች አላውቅም። ግን ስለሷ በቃ ህልም ሁሉ በቃ ስለሷ የማየው ነገር ሁሉ ስለሷ ነው። በቃ
እምልህ ከአሁን ስንት ጊዜ ሆነው እሷ ከሰፈራችሁ ከራቀች?
አረ በጣም ቆይቷል። በቃ እኔ ጊዜውን ራሱ ማለትም በቃ አዎ፣ ይሄ አሁን እንግዲህ 32 አመቴ ነው።
ምን ያህል አመት? ከ10 አመት በላይ? በቃ ያው ወደ 10 ምናምን አመት ነው። ግን ታዲያ የራስህ ለምን አሁን እሷ ልጅ እንዴት ምን ይሆናል መሰለህ፣ ይቺ ልጅ አሁን ልታገኛት አትችልም።
10 ምናምን።
አድራሿንም ወይም አፈላልግህም አልሞከርክ ሊሆን ይችላል። ከሞከርክና ካጣሃት ደግሞ ምናልባት ወደ ሌላ ቦታ ወደ ሌላ ሀገርም ቀይራ ሊሆን ይችላል፣ ውጭም ሄዳ ሊሆን ይችላል። እና የራስህን ህይወት ለመቀየር ብዙ ነገሮች ጥረት ያስፈልጋል። ከሴቶች ጋር መዝናናት፣ ከተለያዩ ጓደኞች ጋር ግዴታ ሁለት ሴት ሶስት ሴት ስላለ አንዷ ጋር የፍቅር ግንኙነት ሊኖርህ ይችላል። በመተያየት እንዲሁ አብሮ በመላመድ እና ይህን ነገር ለማድረግ አልሞከርክም?
አዎ አሞክሬያለሁኝ። ግን የሚገርምሽ ነገር ከተለያዩ ሴቶች ስልሽ በቃ ቀርብና እንደዚህ በቃ የፍቅር ግንኙነት ራሱ ለማድረግ ሳስበው እሷን ነው የማስበው ራሱ አይደለም በቃ sexual ራሱ ለማድረግ ሳስብ እሷ ነች ፊቴ ላይ እንትን የምትለው በቃ የምትታየኝ።
Okay፣
አላውቅም። Even ልብሶቿን ሁሉ አስታውሳለሁ። የሚገርምሽ ነገር የምትለብሳቸው ልብሶች አይደለም ሌላ ቀርቶ ማለት ነው። እና እንዴት
ይሄ በጣም ከባድ የስነ ልቦና ጉዳይ ነው።
እና በጣም በቃ ተቸግሬያለሁ ስልሽ እድሜ ደግሞ ይሄዳል።
እሺ፣
በቃ እንዴት እንደማደርግ አላውቅም። በቃ ህይወቴ በጣም በቃ ምስቅልቅል ብሎብኛል።
እኔ እንደው
እንዴት እንደማደርግ ራሱ እጨነቃለሁ ምን ጊዜ ነው።
በእርግጥ ልክ ነህ። ምክንያቱም ያችኛዋም ሴት እኮ አንተን ብላ ቀርባ አንተ ወደ ሌላ አይነት አቅጣጫ እሷ እያወራችህ አንተ ስለዛችኛዋ እያሰብክ
ተበላሽቶብኛል። ልክ ነሽ። ከአንድ ጊዜም ሁለት ጊዜ ሶስት ጊዜ ተበላሽቶብኛል። እንደዛ አይነት ህይወት ውስጥ እየገባ እሷንም ፍለጋ የሚገርምሽ ነገር በተከታታይ ክፍለ ሀገር ነው ብዙ ጊዜ በቃ ፍሬ miss እያደረግኩ በቃ ብዙ ነገር መስዋዕትነት ከፍዬ ፈልጊያታለሁ፣ ግን ላገኛት አልቻልኩም።
ከባድ ነው የሚሆነው። እስኪ እንግዲህ የስነ ልቦና አማካሪ አማክረን መልሱን ደግሞ እንሰጥሃለን። ግን እኔ መመክርክ በእንደ እኔ እንደ ራሴ እንደው እንደምንም ብለህ ዓይንህን ጨፍነክ ከእሷ ጋር አንደኛ የፍቅር ግንኙነት ያልጀመርካት ልጅ ናት። ገባ? ትዝታዎችም የሉህም። ዝም ብለህ በማየትና ያው በነበራቸው የልጅነት ጊዜ ነው ያሳለፍከው ነገር። ምንም የፍቅር ጥያቄም አላቀረብክላትም። ከባድ የምንለው ነገር አይደለም ይሄ፣ ገባ? እና አንተ ራስህን እንደምንም በቃ ጎበዝ ሆነ እንደ ወንድ ልጅ ቆረጠ ይባል የለ እንዴ? ስለዚህ ቆራጥ ሆነክ የራስህን እርምጃ ብትወስድ እንደኔ መልካም ነው። ምክንያቱም እንዳልከው እድሜ ይሄዳል።
አዎ ይሄ በቃ ህይወቴ ሁሉ ተበላሸ።
በወጣትነት የተወለደ ልጅ ነው ደስ የሚል እና እናትና አባት ወጣት ሆኖ ሲታይ በጣም ደስ ይላል እኮ አይደል እንዴ? ልጆች መውለድ ላይ ለወንዶች አስቸጋሪ ባይሆንም ሴቶች ላይም ብንመጣ ወጣት እናትና አባት ሲኖረን ደስ ይለናል።
ትክክል
አንተ ደግሞ እርግጠኛ ነኝ ለጋብቻ ለትዳር ያቀድከው ነገር ነበረ እዛ ጋር። አሁንም ለዛ ዝግጁ ትመስለኛለህ።
ነበረኝ። በቃ አዎ ነኝ፣ ግን ህይወቴ በጣም ተመሳቀለብኝ። ምንም የሚጎለኝ ነገር የለም።
አዎ
ብዙ ነገሮች አለኝ፣ ግን ፍቅር የለኝም። ትልቁ ነገር ደግሞ ለሰው ልጅ ፍቅር ነው።
አዎ። ግን እስኪ የፍቅር መጽሐፎችን አንብብ።
እሺ እስኪ በቃ እሺ፣ እስኪ ስነ ልቦና ባለሙያዎችም ካሉ እስኪ ካለ እስኪ።
ይሄንን እመክርሃለሁ፣ አማክራለሁ። እሺ እሺ እሺ።
እሺ፣
እናመሰግናለን። ሰላም እደርልን።
እሺ፣ thank you፣ አመሰግናለሁ።
ይሄ እንግዲህ በጣም ከባድ ሁኔታ ላይ ነው ያለው አድማጫችን። ምክንያቱም የፍቅር ጥያቄ እንኳን ያልጠየቃት ልጅ ግን በአይን ብቻ የልጅነት ጓደኝነት፣ ያው የትምህርት ቤት የሰፈር ልጅ ጓደኝነት እንግዲህ አሁን በ17 ዓመት አካባቢ ላይ የተዋወቁ በዚህ ሰዓት 30 ምናምን አመቱ ነው እንግዲህ መገመት እንችላለን። Hello፣
ሄሎ ሄሎ፣
አቤት።
ዳራቸው ከዓለም ባንክ ጎርዳ ጎርዳ
እሺ፣ hello፣ እሺ።
ያዳምጦት እንዴ እየሰሙ ነው።
አዎ እየሰማሁ ነው።
እኔ ከሴቶች ጋር በጣም ስቀራረብ ስታወቅ በቃ በጣም ይወጣልና በጣም ያስቸግረኛል። ሴቶችን ወደ እኔ እንዳይጠጋ ያደርገኛል።
ምን ምን አልከኝ?
ችግሩ
አልሰማሁክም። እስኪ ግልጽ አድርግልኝ።
ከሴቶች ጋር ከጓደኞች ጋር ከሴቶች ጋር ስቀራረብ ማለት ነው በጣም እና በቃ ወደ እኔ እንዳይቀራረቡ በቃ።
እሺ። እንዴ ስትቀራረብ ማለት እስኪ ጓደኛ ለመያዝ ስትቀራረብ ነው ወይስ?
አዎ ለመያዝ ስቀራረብ በቃ ሲወጠርልኝ በቃ አይጠጉም ወደ እኔ።
እንግዲህ እኔ አሁን ያልገባኝ ነገር አለ። ከዚህ በፊት ጓደኛ ነበረክ?
ሴት ጓደኛ?
ጓደኛ እጮኛ ማለት ነው።
አሁን አለችኝ።
አሁን አለችክ?
አለችኝ። አዎ።
እሺ፣ ከእሷ ጋር እንዴት ናችሁ?
በቃ ከእሷ ጋር peace ነን፣ ግን ለዚህ አንተ አደገኛ ነህ ምናምን ብላ በቃ ወደ እኔ አትጠጋም። በቃ።
አሀ፣ በግብረ ስጋ ግንኙነት ላይ አትስማሙም?
አዎ፣ በቃ ለእሱ እሷ ትፈራለች። በቃ በጣም።
እሺ፣ ጥያቄውን እንግዲህ ገብቶኛል። አንተ በግልጽ ባትናገረውም እኔ ገብቶኛል። ለማንኛውም የስነ ልቦና አማካሪን አቶ ጌታቸውን ለሚቀጥለው ቀናቶች አማክረን መልሱን እንሰጥሃለን። ስለ ደወልክልን እናመሰግናሃለን። ሰላም እደርልን።
እሺ፣ እኔም አመሰግናለሁ።
እሺ፣ እንግዲህ ያው እሱ ያለው የፈለገው ነገር በደንብ ገብቶኛል። እንግዲህ ያው አንዳንድ ሴቶች እንደዚህ የ sexual relation ወይ የግብረ ስጋ ግንኙነት ላይ በጣም የመፍራት እንትን አላቸው። Hello።
Hello እናት፣ ሰላም ነው?
እግዚአብሔር ይመስገን ደህና።
ይኸውልሽ እኔ ያው አሁን 26 ዓመት ሆኖኛል። ምንም አይነት ለፍቅር ጭራሽ ልቤ ላይ ቦታ የለም። ምን አይነት ችግር እንደገጠመኝ አላውቅም። እንደው ምናልባት በጤናም የምትጠቁመኝ ካለ።
ስንት ዓመት አልከኝ?
26 ዓመት ሆኖኛል። እስካሁን ምንም አይነት የፍቅር ግንኙነት አልጀመርኩም።
26 ነው ያልከኝ?
አዎ፣ እስካሁን ያው ትምህርት ነበር፣ በትምህርት ላይ ነበርኩ። አሁን ግን ትምህርት ጨርሻለሁ። ጥሩ ደረጃ ላይ ነው ያለሁት። ግን ለዛ ነገር ምንም እንትን የለኝም። አሁን ምናልባት የምን ችግር እንደሆነ አላወቅኩትም። ምናምን የምትጠቁመኝ ነገር ካለ።
Okay፣ አሁን ስንት ዓመት ነው? 26?
26 ዓመት ነው።
ምንም አይነት የፍቅር አይዝህም? ምንም ቆንጆ ብትሆን ብታማልልም?
በቃ ምንም። አዎ፣ ምንም ሴቶች ላይ ይቀርባለሁ፣ ግን እንደዛ ነገር ስሜት
የፍቅር እንትን ይሄ የተቃራኒ ጾታ ፍቅር ውስጥህ የለም።
አዎ የለም፣ ምንም በቃ ሴቶች ጋር እቀርባለሁ፣ ግን ለዛ ነገር ምንም active አልሆንም። ለዛ ነገር active አልሆንም። በቃ ተነሳሽነት የለኝም።
ምን ብያል? ምን
ለፍቅር ምንም አይነት active ነገር የለኝም። በቃ ተነሳሽነት የለኝም።
የለህም?
አዎ አዎ አዎ
ግን አብራችሁ ሻይ ቡና ትላላችሁ፣ ምን ትላላችሁ? እነሱስ ምንም አይሉክም? እንደው ከመቀራረብ የተነሳ ሴቶቹ ምንም አይሉህም ወይ? እነሱ አሁን እኮ እንደ ድሮ አይፈራም አይደለ? የፍቅር ጥያቄ መጠየቅ ይቻላል።
አዎ ይሉኛል፣ ሴቶች ይቀርቡኛል። በቃ እኔ ግን ለዛ ነገር active አይደለሁም እና እሺ አይለኝም።
ምን ትላቸዋለክ? ምን ትላቸዋለክ
ኧረ እኔ ዝም ብያቸው ነው፣ ዝም ብዬ በቃ አልፋቸዋለሁ።
እኮ? እስቲ መልስህን ምን ትላቸዋለህ? ወደድኩህ ወይ ብለህ ሊሆን ይችላል፣ አፈቀርኩህ ብለህ ሊሆን ይችላል። አንተ ምላሽክ ምንድን ነው?
እኔ እቀርባቸዋለሁ። ያን ነገር በቃ እኔ ልቤ ምንም እንትን የለም ለዛ ቦታ ስላለው መሸሽ ነው መራቅ ነው ያለብኝ እኔ ማለት ነው።
ከእነሱ ትርቃለህ።
እርቃቸዋለሁ። አዎ አዎ
ይሄ እንግዲህ ከባድ ነው።
ስሜቴ ለዛ ነገር active አይደለም።
ውሎህ እንዴት ነው? እስኪ ውሎህን አጫውተን። ውሎህ አዋዋልህ ከምን አይነት ሰዎች ጋር ትውላለህ? በስራ ነው ወይ የምትውለው ወይስ በትምህርት ነው?
ስራ አዎ ስራ ላይ መንግስት ስራ ላይ ነው ያለው።
የስራ ቦታ አካባቢ ምን ይመስላል? ከሴቶች ጋር ያገናኛል ወይስ ከወንዶች ጋር? እስኪ ይሄንን ግልጽ አድርግልኝ።
በቃ ሴቶች ጋርም ወንዶች ጋርም አሉ። የመንግስት ስራ ላይ ነው የሚውል።
Okay። እና ግን ምንም አንተ የፍቅር ነገር በፍጹም ባጠገብህ አላልፍም እያለ ነው።
በቃ አዎ ጭራሽ።
እሺ፣ ይህን ጥያቄ እንግዲህ አቀርባለሁኝ። መልሱን ጠብቅ።
እሺ
የፕሮግራማችን ተከታታይ ከሆንክ እንግዲህ ያው መልስ
አዎ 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 በጣም ጥሩ ነው ፕሮግራማችሁ፣ በጣም አስተማሪ ነው። ግን በቀን ቢሆን አሪፍ ነበር። በጣም አስተማሪ ነው።
እንዴት መሰለ፣ አሁን የቀን ፕሮግራም እንዳናረገው ያው ትንሽ ከእድሜ ገደብ ስላለው ፕሮግራሙ በዚህ ሰዓት መሆኑ ሰዎች ተዝናንተው ከረፍታቸውም ከስራቸውም አርፈው ዘና ብለው እየተዝናኑም እንዲሁም የፍቅር ጨዋታም እየተጫወቱ እንዲያደምጡም ብለን ነው ሰዓቱን በዚህ ሰዓት ያመቻቸ ነው።
እሺ
እንግዲህ ሌላ አስተያየት በፕሮግራማችን ካለ መጠየቅ ይቻላል።
እሺ። አይ ይሄን አመሰግናለሁ።
አመሰግናለሁ። አመሰግናለሁ። ሰላም ደር። Hello።
አይ hello አለምዬ ደህና ነሽ?
እግዚአብሔር ይመስገን ደህና።
ሰላም ነው። ከሸኖ ነው የምደውልልሽ። ቅመም ሻጭ። ሰላም ነሽ?
እሺ ሰላም ነው። እንዴት ነው ሸኖ? የቅመሙ ሻጭ ነው ያልከኝ?
አዎ ቅመም ሻጭ ነኝ።
የቅቤ ቅመም ነው የሚሸጠው ማለት ነው።
የቅቤ የሁሉ ነገር።
ምክንያቱም ያው ሸኖ ቅቤ ስለሚወራ ስለምትታወቅ
የበርበሬ ያለን የቅቤ ያለን
በቃ አንድ ቀን መተን እንገበያለን።
ችግር የለን እንጋብዝሻለን። ብቻ ነይልን እንጂ ቅቤ ጭምር ነው የምንጋብዝሽ።
አመሰግናለሁ በጣም። እሺ አለን አለን።
ሰላም ነው። አይ በጣም ለሰጣችሁትን ማብራሪያ ባለፈ በጣም ደስ የሚል ነው። አሁን ያልሰሙት ናቸው አብዛኛው ጥያቄ የሚያቀርቡት፣ ግን ያው ለሰማው በጣም ተበራርቶበታል። ያው ያልሰማ ሰው ማቅረቡ መቼም ያው ግዴታው ነው። ግን መሰለሽ አሁን ሰዓትና አንድ ሰው ሰፊ ጊዜ ባይሰጠውና ሰዓት አሁን ከ4 እስከ 6 ቢሆን በጣም አሪፍ ነው። ያንን ብታስቡበት የሚል ያው እንደ ግሌ ማለት ነው።
እሺ
እዛ ላይ ቢታሰብበት ቆንጆ ነው እና ለሰጣችሁትና ለህዝቡ ላስተማራችሁት ትምህርት በጣም የሚደነቅ ነው።
አዎ፣ አቶ ጌታቸው 2 ሳምንት ጥሩ ነገር እንዳስተማሩን ተስፋ አደርጋለሁ።
አዎ፣ በጣም በጣም ላዳመጠው ሰው ብዙ ነገር አለ። መቼም በዛች በአጭር ሰዓት ደግሞ ሁሉንም ተንትኖ አንዳንድ ጀምረውትም ጀምረውትም ራሱ ያለ ጥያቄም ፕሮግራም የገቡም አሉ ራሳቸው ማለት ነው።
አዎ አዎ አዎ።
እና በጣም የሚመሰገኑ ናቸው። እናመሰግናለን። በጣም ደስ የሚል ነው።
እሺ፣ በጣም እናመሰግናለን። እንግዲህ ሰላም እደርልን።
እሺ፣ ቻው። እሺ፣ አመሰግናለሁ።
እሺ እሺ። እንግዲህ ያው እኔ አቶ ጌታቸውን ለማመስገን በአድማጮቼ ስም ነው የማመሰግነው። ምክንያቱም ብዙ ስራ አስፈትቼ ነው interview ውን ለመስራት እንግዲህ ከእሳቸው ስራ ቦታም እኔም ከዚህ ራቅ ወዳለ ቦታ ሄጄ መካከል ላይ ተገናኝተን ነው interview ን በምንሰራ ሰዓት ብዙ አስቸጋሪ ነገሮችም ይገጥሙናል። ምክንያቱም ለእናንተ በድምጽ ጥራት ለማቅረብ ራሱ ብዙ ነገሮችን ነው ትግል የምናደርግ ያለ ነው እና የእሳቸውን እንግዲህ ውለታ በምን እንመልሳለን ብዬ አስባለሁ። አድማጮች ከእሳቸው ትምህርት አግኝተው ምስክርነትን ሲሰጡ ደስ ይለኛል። Hello hello፣ አቤት፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
አብዲ ከኮተቤ። አብዲ ከኮተቤ።
እሺ አብዲ፣ ስልኩን ዝጋው፣ ሬዲዮን ዝጋው ለማለት ስልኩን ዝጋው ስል ስልኩም ተዘጋ። ጆን፣ ከዚህ በኋላ ይበቃናል። ሙዚቃ ሰምተን። Hello፣
Hello፣
አቤት።
ከቡራዩ ነበር የምደውለው።
እሺ፣ እንዴት አመሸክ?
አለውኝ ፕሮግራም አዳመጥኩኝ ነበር
እሺ።
እና እንትን ግንኙነት ላይ ማለት ነው
እህ
ገናኝ የሆነ ተገትሮ ዝም ማለት ባህሪ
እህ
ቅርብ ጊዜ ነው እንትን አለ
እህ
እና ውስጡ የማቃጠል ባህሪ እያመጣ።
Okay እሺ። ስለዚህ ምን በትዳር ላይ ነው የምትኖረው ወይስ ጓደኛ አለ?
ጓደኛ አለችኝ ማለት በፊት ከ15 ደቂቃ በላይ የመጨረስ ባህሪ ነበረኝ፣ ግን ይሄ ቅርብ ጊዜ ነው የጀመረኝ።
እህ
ቅርብ ጊዜ ነው የጀመረኝ ማለት ነው። በቃ ተገትሮ ዝም ማለት ባህሪ ውስጡ የማቃጠል ባህሪ።
ተመርምራችሁ ታውቃላችሁ? እንደዚህ ምናልባት አንዳንድ ጊዜ በአንዳንድ ክስተቶች እንደዚህ አባላዘር በሽታ የሚባሉ ነገሮች ሊኖሩ ይችላሉ።
አዎ ብዙ ጓደኞችን ጠይቄ ነበር፣ እንደዛ እያለኝ ነው፣ ግን አልተመረመርኩም።
መመርመር ግን ጥሩ ነው። ለምን እንደሆነ ታውቃለህ? አሁን እንደዚህ አባላዘር በሽታ ስንል ክፉ ነገር ወይ ደግሞ አስቀያሚ ነገር ልናደርገው እንችላለን። እንደው በምንም አይነት መንገድ ወይ በጓደኛ ብቻ በሕክምና ደረጃ ላይ ብዙ እንትን አይደለም። ሕክምናውም ቀላል ነው፣ ቶሎ የሚድን ነገር ነው። ገባ? ስለዚህ ሐኪም አማክረህ እሷንም ይዘህ ሄደህ ሁለታችሁ አንድ ላይ ሄዳችሁ ብትመረመሩ ላንተም እንግዲህ ለዘለቄታዊ ግንኙነትህ መልካም ይሆናል ብዬ አስባለሁ።
ማለት አሁን ይኸውልሽ ያቃጥለኛል የሚልሽ ከግንኙነት ጋር።
አዎ ካረክ በኋላ አዎ፣ ያው ዞሮ ዞሮ ግንኙነቱ reflection ከተፈጠረ በኋላ እኮ ነው አንድ ላይ ያው ዞሮ ዞሮ ይሄ ነገር የሚመጣው።
አዎ ሌላ ጊዜ ሰላም ነኝ እና የሆነ ስሜት
አዎ፣ ለምን መሰለ አካላችሁ ይገናኛል። ገባህ አይደለም? በዛ ሰዓት የሁለታችሁ እንትን መፋተግ ስለሚኖር ሁለታችሁም ሆስፒታል ሄዳችሁ ተመርምራችሁ ይሄንን ነገር እንትን ብታደርጉት ጤንነታችሁ ጥሩ ይሆናል። ያን ያህል የሚካበድም ነገር አይደለም። በቀላሉ የሚድን ነገር ነው።
እና የሆነ ስሜት ራሱ የመነሳሳት ባህሪ
እሱ ነው እኮ እንደዛ የሚያደርገው፣ ሴሎቹን ስለሚያደክምብህ ነው። ለማንኛውም ሆስፒታል ሄደህ በአቅራቢያ እሷንም ይዘህ ሄደህ ብትመረመሩ ጥሩ ነው። ይሄ ያው በሕክምና ደረጃ የሚታወቅ ነገር ነው። እሺ፣ እናመሰግናለን። እንግዲህ ያው ሌላ ቀን normal ነኝ አለ፣ ግን sexual relationship ወይ ደግሞ የግብረ ስጋ ግንኙነት ካረኩ በኋላ የማቃጠል ባህሪ ያለኝ፣ ያው ይሄ እንግዲህ ብዙ ጊዜ ይሄ ነገር የሚታወቀው በአባላዘር በሽታ ተብሎ ያው በተለያዩ ጤና ተቋምም ትምህርት ሲሰጥ ይሰማልና በቀላሉ የሚድን ነገር ስለሆነ ሁለቱም ሰዎች እንደዚህ አይነት ነገር የገጠማቸው ሰዎች ሁለቱም ወደ ሕክምና ተቋም ከሄዱ ትክክለኛውን መልስ ያገኙና ትዳራቸውም ግንኙነታቸውም ልጆቻቸውም ጤናማ ይሆናሉ ማለት ነው። Hello፣ አቤት፣ ጤና ይስጥልኝ።
አቤት፣ ጤና ይስጥልኝ። ሰላም ነው?
አለን አለን።
እና ፕሮግራሙን እየሰማሁ ነበር።
እሺ
እኔ እንኳ ከሚባለው ነገር ነፃ ነኝ፣ እድለኛ ነኝ ማለት እችላለሁና
እሺ።
እና አንድ ወንድሜ ቅድም የሰማሁት አለ 32 አመቴ ምናምን ያለው
32 ዓመት አካባቢ ይሆነኛል። ያችን ልጅ ብቻ በአይኔ አይቼ የልጅነት ጓደኛዬ አሁን ሌላ ሴት ምንም ማድረግ አልችልም አለ።
እኮ እንዲህ አይነት ሰዎችም ቢያንስ ስልካቸውን በውስጥ መስመር ተቀብለሽ ቢያንስ ከነሱ ያው እናንተ የሚዲያ ሰዎች የስነ ልቦና ምናልባት ልታውቁ ትችላላችሁና ከፍለው እንኳ ምናልባት ከስነ ልቦና ጋር በአካል ግንኙነት ብታደርጓቸው።
ይኸውልህ እንዴት መሰለህ፣ እኛ የራሳችን ቋሚ የሆኑ የስነ ልቦና አማካሪ አሉን። እሳቸው ደግሞ በግል ስልክ አይደለም የሚፈልጉት፣ የዛሚ አጋር ሆነው ለዛሚ ብቻ ለዚህ ሬዲዮ ፕሮግራም ለጣቢያው ለዚህ ሰዓት ብቻ በአየር ላይ እኛ ጥያቄውን እንቀበልና ጥያቄውን እኔ ስጠይቃቸው እሳቸው ደግሞ ለአድማጭ የሚመልሱበት መንገድ ነው ያለው።
Okay።
ግልጽ መልስ ነው የሚመልሱት። በአካል እንዳገኘሃቸው ሆኖ ነው የሚመልሱት። ስለዚህ ብዙ ምክሮች አሉ።
Okay። ያው
ምናልባት አድምጠህ አታውቅም?
ኧረ ያው አዳምጣለሁ፣ ሁሌም አዳምጣለሁ፣
እና 2 ሳምንት የአቶ ጌታቸውን ድምጽ ሰምተሃል?
ሰምቻለሁ። ያም መልካም ነው። ግን ብዙ ሰዎች አሁን በሬዲዮ ከሚከታተሉት ሀሳብ በአካል የማሳመን ባህሪ ይኖራል።
አዎ አዎ
በሬዲዮ አሁን ለሁሉም መልስ ነው፣ ትክክል ነው። ይሄ እረዳሻለሁ። ግን በአካል ቢቀርብ አሁን ያ ልጅ ትክክለኛ እና የስነ ልቦና አማካሪውን ባለሙያ የማስረዳቱ ባህሪ በጣም ለልጁ በጣም የመረዳት ባህሪ ይኖራል።
አዎ Face to face ፊት ለፊት ሲገናኙ
እንዴት ብቻ ሀሳብ እንዴት እንደምገልጽልሽ ብቻ አይዶ
ገብቶኛል። ፊት ለፊት ሲገናኙ እየተናበቡ ማውራት ይችላሉ። ስሜታቸውንም እያሳዩ ስሜታቸውን ያላቸውን የሚነበብ ነገር ካለ አሁን የስነ ልቦና እንትንህ እንዴት ትባላለህ እኮ አንዳንዴ አይደል? እንደዚህ አይነት ነገር ሲታወቅብህ ፊት ለፊት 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 እና አንተ ያልከው ሀሳብ ጥሩ ነው። ምናልባት ሌሎች የስነ ልቦና አማካሪዎችን እንደዚህ አይነት እንትን ካላቸው ጥሩ ሀሳብ ነው ያነሳው። ደስ ብሎኛል። ምክንያቱም እንዳልከው አንተ አሁን አቶ ጌታቸው ሁልጊዜም ብዙ ሰዎች ያስቸግሩኝ ነበር እኔን ስልክ ሲሉኝ በግልጽ እሳቸው ተናግረውልኝ ነው። በቃ እሳቸው ብዙ ስራ ስላለባቸው ለዛሚ ያው እኔም ያውቃሉ ደክሜም ነው የምሰራው፣ በዚህ ሰዓትም ገብቼ ነው የምሰራውና ይህንን ምክንያት በማድረግ እንደዚሁ አየር ላይ ለሁሉም አድማጭ የሚበቃ ጥያቄዎችን እመልሳለሁ ከስነ ልቦና አኳያ ብለዋል። ሌሎችን ደግሞ እንደዚህ አይነት ነገር ሌላ ስነ ልቦና አማካሪ ካገኘን እነዚህ ልጆች እንዳልከው ስልክ ተቀብለን ፊት ለፊት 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 እናገናኛለን።
በእርግጠኝነት አንቺም እኮ ታኮኝ የዛሚ ባልደረቦችሽ በሙሉ እንዲህ አይነት ችግር ያለባቸው ሰዎች
ፕሮግራሙ ይሄ ብቻ ነው ያለው።
ለመርዳት ዝግጁ ይሆናሉ።
ፕሮግራሙ ይሄ ብቻ ስላለ በዚህ ሰዓት ነው ሰው የሚደውለው። ለዛ ነው።
Okay፣ በቃ ለማንኛውም ያው በርችበት። ያው ያገባኛል በሽ እንዲህ አይነት ነገሩ መስራትሽ በጣም ልትመሰገን ይገባል።
እውነት ነው።
አመሰግናለሁ። በርቺ።
እኔም በጣም አመሰግናለሁ ጥሩ አስተያየት ስለሰጠኸኝ።
መልካም ቻው፣ ደህና ደሪ።
እሺ ሰላም ደር። ትክክለኛም ጥያቄ ነው እየጠየቀኝ አድማጬ። ሌላም እንደዚህ የስነ ልቦና አማካሪ እንዲከፍለው እንዲወያዩ ብሏል። እንግዲህ ከአቶ ጌታቸው ጋር ከዚህ በፊት ተነጋግረናል። እሳቸው ምናልባት እንግዲህ እንደዚህ የተቸገሩ ሰዎችም ያው ያገባኛል ወይ ደግሞ ከዚህ ውጪ እስቲ ሰዓት አለኝ ብለው ካሉ እሳቸውንም ጠይቀን ከእሳቸው ካልተመቸ ደግሞ ወደ ሌላ ስነ ልቦና አማካሪ እናልፋለን። Hello፣ አቤት።
Hello፣ እንዴት ነሽ? ሰላም።
እግዚአብሔር ይመስገን ደህና።
አይ እኔ ምን መሰለሽ፣ ልክ ከቅድሙ ልጅ ጋር ታሪክ ጋር ተመሳሰለብኝ የራሴን ማለት ነው።
የትኛው?
ማለት አሁን እኔ እንግዲህ እድሜ ራሱ ወደ 29 ገብቻለሁ፣ ግን ሌላ ሰው አልቀርብም ማለት በቃ የመጀመሪያ ድሮ የዛሬ ስንት ዓመት የስንተኛ ክፍል ተማሪ ሆኜ ምናምን የማውቀው ሰው ጋር ብቻ ነው ትዝ የሚለኝም ማስታውሰው ምናምን ነገር
ግንኙነት ጀምራችሁ ነበረ?
ነው። ማለት ያው ዝም ብሎ ጓደኛ አለ አይደል?
Just friend ምንለው normal friend።
እና አንድ ጊዜ ያው እንዲህ የሆነ ሰዓት ላይ እንዲህ ዝም ብሎ ወጥተን ምናምን እንገባበዝ ነበር ምናምን። ከዛ ሌላ ነገር ምንም እንትን ያልኩት ነገር የለም።
ከዛ በኋላ ለምን የፍቅር ጥያቄ አልተጠያየቃችሁም?
ተጠያይቀናል። ግን እኔ በሰዓቱ እሱ ትንሽ ከኔ እድሜ ከፍ ይል ነበር እና ያው ትምህርት መማር እንዳለብኝ ምናምን ቤተሰብን ፈርቼ ትምህርት ቤትን ቀየርኩ። በዛ አጋጣሚ እሱም ትምህርቱን አቋርጦ የግሉ ስራ ምናምን ጀመረ። በቃ ከዛ ወዲህ ተገናኝተን አናውቅም። አንዴ መንገድ ላይ ያገኘሁት፣ ከዛ በኋላ በቃ
እንደው መንገድ ላይ ያገኘሽው ቀን ይህንን ሀሳብ ማቅረብ ወይ ደግሞ አሁንስ አድጌያለሁ ወይስ ደግሞ በቤተሰቦቼ አይደለም ራሴን በራሴ ነው ማስተዳደር የምችለውና ብለሽ እንደው ጥያቄዎች እንደገና አላነሳሽም?
በጣም ደነገጥኩኝ ሳገኘው። ከዛ ሰላም አልኩት። በቃ ሌላ ነገር በቃ እንገናኛለን ምናምን ብዬ ደንግጬ ሄድኩኝ። በቃ
ምን ያህል ጊዜ ሆነው እንደዚህ ካልሽው አሁን በዚህ ሰዓት ካለንበት ሰዓት ጊዜ ጀምሮ ማለት ነው?
ቢያንስ 8 ዓመት ምናምን ይሆነዋል።
Okay። ከዛ በኋላ በስልክም አልተገናኛችሁም?
ጭራሽ ያለበት ቦታ ራሱ አላውቅም። ግን ከሚገርምሽ ነገር ልክ የቅድሙ ልጅ ጋር ነው እኔ የሚለብሳቸው ልብሶች ሁላ ራሱ ፊቴ ላይ ያሉብኝ፣ በፊት እንዲህ የሚሄድበት መንገድ ሁሉ ምናምን በቃ ሳይ የሆነ ትዝ ይለኛል ምናምን።
ስልኩስ ስልኩን አታውቂውም?
ሌላ ሰው ምንም መቅረብ አልችልም።
አሁንስ በ8 ዓመት ውስጥ በቃ የእሱን ነገር ብቻ ነው የእሱን እያሰብሽ የወንድ ጓደኛ ወይ ፍቅረኛም አልያዝሽም?
ያየሁት ነው እንጂ ከእሱ ጋር ከተለያየን በጣም ቆየን። ቢያንስ 10 ምናምን አመት ሆኖታል።
አዎ
በጣም ቆይቻለሁ። አስቢ፣ የስምንተኛ ክፍል ተማሪ ማለት አሁን ራሱ ትልቅ ነኝ።
አዎ 29።
እና ያው 8 አመት ያልኩሽ ድንገት መንገድ ላይ ያገኘሁትን ማለት ነው።
ያው ያየሽው ድንገት ያየሽው እስቲ ያን ያህል አመት ማለት ነው 10 ምናምን አመት ሊሆን ይችላል።
አዎ
ምንም ጓደኛ አልያዝሽም ከዛ በኋላ?
አዎ፣ ማለት በቃ ሰዎች ወንዶች ራሱ ሲቀርቡኝ እፈራለሁ በጣም። እና ያ እሱ ነው ፊቴ ላይ የሚመጣው ምናምን።
ምንም ቀርበሽ ሻይ ቡና ብለሽ ተጫውተሽ አታውቂም ከወንዶች ጋር?
ባወራም ብጫወትም እንደውም በብዛት ማገኛቸው ሰዎች ራሱ ወንዶች ናቸው ከስራዬ አንጻር ማለት ነው። ግን እንዲህ ባወራም ብቀርብም በእንዲህ አይነት ጉዳይ ላይ ቶሎ እሸሻለሁ ማለት ነው።
ምን እነሱስ ጠይቀውሽ መልስ የሰጠሽበት ሁኔታ የለም?
በቃ ልክ እንዲህ አይነት ነገር ከጠየቁ ከነሱ ጋር በቃ relation ን አቆማለሁ ቶሎ ብዬ በቃ።
ስለዚህ ይሄ ነገር ከባድ ችግር ሊሆን ይችላል። እስቲ የስነ ልቦና አማካሪ እናማክርና ማለት እንጠይቅና እስቲ ከነሱ ደግሞ አንድ መረጃ ብናገኝና ጥሩ ምላሽ ቢኖርም መልካም ነው እንላለን። ግን ያው እንደኔ ያው ያንን ሰው ማታገኝ መሆንሽን ውስጥ ካወቅሽ፣ ሴት ልጅ ደግሞ ያው እንደምታውቂው የእድሜ ገደብ አለን አይደለ?
አለ እሱማ ልክ ነው።
እና ይሄንን በመጠቀም ደግሞ ትንሽ ራስሽን strong አድርገሽ
ግን ምንም ማድረግ አልችልም ማለት በቃ እንዴት እንደሆነ አላውቅም።
ከባድ ነው። በእርግጥ እኔ እንደማወራው አይደለም አይደለ? ምንድነው የሆነ ተረት አለ እንደውም ለሰማይ ለተቀማጭ ቅርቡ ነው እንዴት ነው የሆነ የሚባል ነገር አለ።
ይባላል።
እና ያው አንቺ ለእኔ እንደምልሽ ሳይሆን ለአንቺ ከባድ ሊሆን ይችላል። ግን እንደ ምክርና እንደ ሴትነት እንደ እህት መመክርሽ በቃ ራስሽን ጠንካራ አድርገሽ የፍቅር ፊልም ማየት፣ የፍቅር መጽሐፍቶችን ማንበብ፣ ከዛ በኋላ ራስሽን እየለወጥሽ ትመጫለሽ እኮ። ራሱ ነው የሚለውጥሽ፣ መንገዱን የሚያሳይሽ።
ግን ያው መጽሐፍ ምናምን ይባላል። እንደውም በጣም መጽሐፍ አንባቢ ነኝ፣ ፊልም በጣም ተመልካች ነኝ ምናምን ነገር።
የፍቅር ነክ ግን የፍቅር ነክ ያላቸውን ነገሮች ደግሞ ብታደርጊያቸው የበለጠ ጭንቅላትሽን ይቀይሩታል ብዬ አስባለሁ።
እኔ እንጃ እንግዲህ
እሺ
በጣም ከባድ ነው። እኔ እንጃ ለምን እንደሆነ አላውቅም።
አዎ እንግዲህ በርቺ። ያው ጥያቄውን እናቀርባለን እኛ።
እሺ
እናመሰግናለን ስለደወልሽልን።
እሺ ነው። እሺ አመሰግናለሁ።
ሰላም ደሪ። እሺ አድማጮቻችን፣ አሁንም ፕሮግራማችን ይቀጥላል። ከዚህ ነው ምክንያቱም ምናልባት አቶ ጌታቸው እጅግ በጣም busy ናቸው። እኔም እንደማውቀው እኔም የማገኛቸው እንግዲህ ከስንት ቀጠሮ በኋላ ነው። ያንን ሰዓታቸውን አጣበው ነው ወደ እኔ የሚመጡትና hello hello፣ አቤት አቤት፣
Hello፣ አቤት። ሰላም ነው።
አለን አለን፣ ማን ልበል?
ሀብታሙ እባላለሁ ከቢያስ
እሺ፣ እንዴት አመሸክ?
አለ። ሰላም ነው።
አለን። ምን ሀሳብ አለክ?
የኔ እኮ የሆነ ከጓደኞቼ ጋር ግንኙነት አድርጌ አላውቅም እስካሁን ድረስ ባለው ግንኙነት አድርጌ አላውቅም። እድሜ 24
እሺ።
እና የሆነ በቃ ቀርብና በጣም እነሱም ከአንድ ሁለት ያሁን የሚቀርቡኝ አሉ። ይቀርቡኝና ማለት ነው የሆነ ሰዓት ላይ በቃ እኔም ውስጤ ይፈራል። በጣም ነው የምፈራው እና እኔ ራሱ የሆነ part ላይ ያስጠላኛል። በቃ ምንም ግንኙነት ራሱ አላረግ በመተሻሸት ምናምን ብቻ እሸሻለሁ፣ አቋርጠዋለሁ። እና በቃ እንደውም አሁን በቅርቡ ነገር የተከሰተው በጣም ምናምን በጓደኛ ነገር እንትን አለችና ተገናኘንና የሆነ ወሬዎችን ካወራን በኋላ በሁለተኛው ቀን ጓደኛ እንዳላት ነገረች። ከዛ በኋላ ችግር የለውም እኔ እንደውም ደስ ይለኛል እንዲህ አይነት ነገር ብዬ ከተውኳት በኋላ አሁን ግን እሷ ራሱ በጣም በቃ አታኩርፈኝ፣ እኔ እኮ የዛኔ እንደዚህ ያልኩ ምናምን ትለኛለች። ግን መቅረብ አልቻልኩም። ከዛ በኋላ እንደዛ ብትለኝም ማለት ነው።
እስኪ ያንተ በቀጥታ ችግሩ አልገባኝም ወንድሜ። ሴቶች ጋር ስቀርብ ከ sexual relation ወይ የግብረ ስጋ ግንኙነት ማድረግ አልፈልግም፣ እንደዚሁ በመተሻሸት በመሳሳም ብቻ ከዛ በኋላ እሸሻቸዋለሁ እያልከኝ ነው።
እፈራለሁ። አዎ ከዛ በኋላ ለመጠየቅ ያን ነገር በጣም ነው የምፈራው።
መጠየቅ ነው እንጂ የምትፈራው ወይ የውስጥ ችግር የለብህም አይደል?
የውስጥ ችግር የለብኝም። አዎ እሱን ግን ይፈራል።
ከዚህ በፊት ምንም ሞክረህ ምንም ነገር አታውቅም።
ምንም ነገር ሞክሬ አላውቅም።
እነሱስ ምን ይሉሃል? አንተ ለምሳሌ መቼም ሰው ሲሳሳም ሲተሻሽ የራሱ የሆነ feeling ይኖረዋል።
አዎ፣ ግን ምን ሆነህ ነው የምትፈራው ምናምን ይሉኛል አንዳንድ ጊዜ ማለት ነው እነሱ።
አስገድደው ሊደፍሩ አልሞከሩም?
እንደዛ አልሞከሩም። ግን እኔ እውነት እኔ አላውቅም ምናምን እላቸውና የሆነ በቃ እንትን እላለሁ። እኔ እፈራለሁ ቶሎ ለምን እንደሆነ አላውቅም።
ስለዚህ ያንተ የፍርሃት ነገር ነው ያለው። እስኪ አቶ ጌታቸው የሚሉትን ደግሞ እንሰማለን። እናመሰግናለን ስለደወልክልን።
በጣም አመሰግናለሁ።
እሺ እንግዲህ ያው 24 ደህና ነው እድሜው፣ ምንም አይልም። ግን ያው ይሄን ነገር አለመጀመሩ መልካም ነው ለሱ፣ ለወደፊት ግንኙነቱ ጥሩ ነገር እየሆነለት፣ እንደውም ጭንቅላቱ እየዳበረ ሲመጣ ማስተዋሉ ነገሮች ይመጣሉና ያን ነገር ቀድሞ አለማድረጉ ምናልባት እንኳን የዛን ጊዜ እንደዚህ ያልሆነ ሊልም የሚችልበት ሁኔታ ሊገጥመው ይችላል፣ በሚገጥመው ገጠመኝ ውስጥ ማለት ነው። ሄሎ።
አቤት አቤት።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
እኔ ከአሁን በፊት ፍቅረኛ ነበረኝ። ስሜ ይቆይ ብዬ ነው።
ችግር የለም።
እኔ ከአሁን በፊት ፍቅረኛ ነበረኝ እና ፍቅረኛዬ ወደ አረብ ሀገር ሄዳለች።
እሺ። እሺ።
ስትሄድም ያው በጥሩ ሁኔታ አይደለም የተለያየ ነው፣ አትሂጂ ምናምን እያልኳት ነበርና እንደውም ከዚህ በኋላ እናቋርጣለን ምናምን ብላኝ ነበር የሄደችው። ከዛ በኋላ ግን ያው ተማሪም ሰራተኛም ስለሆንኩ ከብዙ ሴቶች ጋር ምናምን እንገናኛለን። ግን ከዛ በኋላ ያለኝ ሴቶች ለኛ ያለ አመለካከት ትንሽ ተቀይሮብኛል።
እስኪ እንዴት? እሷ ምን አደረገችክ?
ያው እሷ እርግጥ ምንም ነገር አላደረገችኝም፣ ግን ግንኙነት ተቋረጠ ነግራኝ ነበረ።
የት ሆና?
እዚህም እያለች ከዛ በኋላ እንኳን
ማለት ግንኙነት ነበራችሁ ወይ? በደንብ የዘለቀ ግንኙነት ነበራችሁ? ጥልቅ ግንኙነት ነበራችሁ?
አዎ።
እሺ ከዛስ እስኪ ምን ያህል ጊዜ ቆያችሁ? እንዴት ነው ግንኙነታችሁ ሊቋረጥ የተፈለገው? እሱን ነገር እስኪ አስረዳኝ።
እንዴት እንደሆነ እሱን እኔ አላወቅኩም። ነገር ብቻ ነው እኔም እንደ መርዶ ነው የሰማሁት።
ደውላልህ ነው ወይስ ፊት ለፊት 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 አግኝታክ ነው በቃ የኔና ያንተ ግንኙነት ከዚህ ጀምሮ አብቅቷል ያለችክ?
ደውላልኝ ነው።
ደውላልህ። ከፍቅረኝነታችሁ ከስንት ጊዜ በኋላ?
ቢያንስ ከአንድ አመት በኋላ።
ከአንድ አመት በኋላ ግን አገር ውስጥ ሆና ነው የደወለችልህ? ከዛ በኋላስ አንተ ሌላ የፍቅር ግንኙነት ጀመርክ ወይስ እሷ ወዴት ሄደች?
አይ እሷም ሄዳለች፣ ግን እኔ መጀመር አልቻልኩም። ጭራሽ ሴቶች ላይ ያለ አመለካከትም ጭራሽ ይሆናል አይደለ?
እዛም ሆና አትደዋወሉ? እዛም ሆና አትደዋወሉ?
አዎ አንደዋወልም።
ተማሪ ነህ ሰራተኛ ነህ?
ተማሪም ሰራተኛም ነኝ።
ሁለቱንም ነው። ስለዚህ እሷ ቆርጦላት በቃ አልፈልግም አንተ የራስህን መንገድ ሂድ ብላለች። አንተ ግን በቃ ሴቶችን ለማመን ተቸግረሃል።
አዎ አሁን ላይ ጭራሽ በቃ ሰላም ምናምን ብዬ እንደ ዛሬ ሰላም ብዬ በሁለተኛው ቀን ሳገኛቸው ጭራሽ ዘግቼበት ማልፍ ጊዜ ማለት
ያ ነገር ተጽዕኖ ፈጥሮብክ ማለት ነው።
አዎ።
እንግዲህ ያው ይሄንን ምን ማድረግ አለብህ መሰለ፣ ያው ያኛውን ያለፈውን ነገር መርሳት ይኖርብሃል አይደለ? ያው almost ያ ነገር አለፈ፣ ቀጣይ ህይወት ይኖራል ሁልጊዜም። ያለፈውን ማሳለፍ ነው፣ የወደፊቱን ነው ሁሌ ማሰብ ያለብንና ለወደፊት ትሆነኛለች ብለህ የምታስባትን እንደዚሁ በተከታታይ ወይ ያየሃትን ያጠናሃት ካለች እንደምንም ብለህ በፍቅር ግንኙነት ውስጥ አስገብተህ ወደ ፍቅር ወደ አንተ ፍቅር ብታስገባትና የራስህን ህይወት ብትቀጥል መልካም ነው ብዬ ነው የማስበው እንጂ ሴቶችን በመሸሽ የምታገኘው ነገር አይኖርህም።
እሱ ልክ ነሽ፣ ግን ትንሽ ያለ ከበድ ያለ መጀመሪያ ይሄ ሁሉ ለመሆኑ መጀመሪያ ሰላምታ መቅደም አለበት አይደለ?
አዎ።
ግን ይሄ ሁሉ በጣም እየራቀኝ ነው ያለው። አሁን አሁን ላይ በተለይ ትንሽ ከበድ የሚል እንትን ላይ ነው ያለሁት።
ሰው ሴትንም ሰላም ለማለት አትፈልግም።
አዎ።
ይሄ እንግዲህ ከባድ ነው፣ ግን ራስህን ቻል አድርገህ ማለት ራስህን በደንብ አጠንክረህ የራስህን ህይወት ጥሩ ነገር እንዲገጥምህ እያሰብክ እንዴ ነገ እኮ ሌላ ቀን ነው ብለህ አስበህ፣ ወጣት ነህ ገና፣ እርግጠኛ ነኝ በጣም ወጣት ልጅ ነህ ብዬ አስባለሁ።
አዎ የ23 አመት ወጣት ነኝ።
ገና ነህ። ስለዚህ ገና ብዙ ነገር ይቀርሃልና ለራስህ ንገረው እስኪ፣ እኔ ለምን እንደዚህ አደርጋለሁ፣ እንደዚህ ብተዋወቅና እንደዚህ አይነት ጓደኛ ቢይዝ በቃ ሁልጊዜ መቼም የአንዳችን ባህሪ ለአንዳችን አይሆንም፣ የአንዳችን መልክ ለአንዳችን አይሆንም ማለት ይለያያል፣ ስማችን፣ መልካችን፣ ባህሪያችን በሙሉ። ስለዚህ የዛችኛዋ ባህሪ እዚችኛዋ ጋር ላይሆን ይችላል። በጣም ሩህሩህና ትሁት የሆነች ልጅ ሊሰጥህ ይችላል። Hello።
ልክ ነሽ።
ስለዚህ ችላ ሳትል ይሄን ነገር በደንብ አስበህበት ፍቅር ግንኙነት ብትጀምር ምንም አይደለም።
እሞክራለሁ።
እሺ በጣም እናመሰግናለን። እንግዲህ አድማጮቻችን የዛሬው ፕሮግራማችን በዚሁ ተጠናቀቀ ልንል አንድ የሙዚቃ ግብዣ ተገባብዘን ነው የምንለያየው። ሰዓት አለን ጆኒ? 1-2 ደቂቃ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።